ከአሜሪካ ዩኒቨርሲቲ ተምረው ተመለሱ። Specialize አድርገው ተመለሱ።
የህጻናት
ከዛ በኋላ የት ተመደቡ?
ከዛ በኋላ እኔ በፊትም ሐኪም እንደሆንኩ የገባሁት የኢትዮ Swedish የህጻናት ሕክምና ክሊኒክ የሚባለው ነበር። ያን ጊዜ እኛ ከቤይሩት ሐኪሞች ሆነን ስንመጣ ጤና ጥበቃ እየዞራችሁ ሆስፒታሎችን እዩና የት ለመስራት እንደምትፈልጉ ንገሩን ይባላል። የፈለግነው ቦታ ለመግባት ብዙ ምርጫ ነበረ። ያን ጊዜ እኔ እየጎበኘሁ ልዩ ልዩ ሆስፒታሎችን ስንጎበኝ የኢትዮ Swedish ህጻናት ሕክምና ክሊኒክ በጣም በሁለት ነገር ማረከኝ። አንደኛ ነገር ልጆች እወዳለሁ። ሁለተኛ ነገር በጣም ንጹህ ነበረ ሆስፒታሉ። አብዛኛዎቹ ሰራተኞች ነርሶችም ሐኪሞችም ስዊድኖች ነበሩ። ጥሩ ነበረ atmosphere ኡ እና እሱ ልሁን ብዬ ገባሁ። በፊትም ልጆች እንዳልኩት ልጆች እወዳለሁ እና ምናልባት ሌላም ነገር ልሆን ይችል ይሆናል፣ ግን በህፃናት ሐኪም መሆኔ ደስ ብሎኛል መቅረቴ በዛው።
የህፃናት ሐኪም መሆን ከሌላው በምንድን ነው የሚለየው?
Well፣ በመሰረቱ እንግዲህ ህጻናት በደንብ ካልተያዙ፣ ለምሳሌ ምርመራ ሲደረግ ባንዴ ልብስን አውልቅና ልመርምር በስቴቶስኮፕ ማለት አስቸጋሪ ይሆናል ለልጆቹ፣ እሪ ነው የሚሉት። ስለዚህ ብዙውን ጊዜ ከነሱ ጥሩ ግንኙነት መፍጠር ያስፈልጋል ከልጆቹ ጋር። ገና እናትየዋ ይዛ መጥታ ልጁ ከእናትየዋ ጋር ስንናገር ከልጁ ጋርም at the same time ግንኙነት እንዳይፈራ እንዳትፈራ ማድረግ። ብዙ ጊዜ ለምሳሌ መመርመሪያዬን እሰጣቸዋለሁ ለልጆቹ፣ መመርመሪያ ያሉ በኋላ ያ መመርመሪያ ሰውነታቸው ላይ ሲሆን አይደነግጡም።
አንዳንድ ጊዜ ልጆች ብዙ ጊዜ አሁን ለምሳሌ ሲጠግቡ እንኳን ቆረጠን ነው የሚሉ እንጂ ጠገብኩ አይሉም ብዙ ጊዜ። እና የልጆች ባህሪ ይለያል ከአዋቂ።
አዎ በጣም።
እና እንደው የተለያየ ገጠመኞች ይኖራል ምናልባት፣ እና እንደው ለመመርመርም የሚቸገሩበት ጊዜ የለም?
አለ አለ። ግን ሁልጊዜ እኔ የምለው ምንድን ነው፣ ልጆች አይዋሹም። አዋቂ ሐኪሙን በደንብ እንዲመረምራቸው ብለው የሆነ ያልሆነውን ነገር ይጨምሩለታል። ግን ሕፃን ያ የምናየው ነው። ቢበዛ ማልቀስ ነው እንጂ ብዙ ሐኪምን ወደ ሌላ ነገር የሚያታልል ነገር ውስጥ አይሰሩም። አሁን ትልቅ ሰው ሲሆን ምንን ነው የሚያምህ? ያቃጥለኛል፣ ሁለመናዬን ወይንም ነገሩ የማይያያዝ እንደዚህ አይነት ችግር ልጅ ላይ አይኖርም፣ ብዙውን ጊዜ አይኖርም።
ህጻናት ላይ አይኖርም።
ህጻናት ላይ አይኖርም። ቀስ እንዳልኩት መጀመሪያ ቀስ ብሎ ጥሩ ግንኙነት መፍጠር ከልጁ ጋር፣ ከ of course ከእናትና ከአባቱም ጋር ጥሩ ነው እና ቀስ ብለው ከተያዙ ብዙውን ጊዜ ልጆች እንትን ይላሉ፣ ይሰማሉ፣ ይተባበራሉ።
አሁን ህጻናት አሉ። አሁን ለምሳሌ ምንም የማይናገሩ፣ ምንም እንትን እንዳይሉ ለነሱ የምርመራ ሁኔታ ይለያል። እንዴት ነው?
አዎ፣ እንግዲህ አንደኛ ነገር ከእናትየዋ ወይም ከአባትየው ወይም ልጁን የሚጠብቁ ሰዎች ነው ብዙውን ነገር የምናገኘው። ልጁ ወይም ልጅቷ ብዙ የሚያሳስት ነገር እኔ አይሰጡኝ፣ ያለቅስ ቢበዛ ማልቀስ ነው በቃ ቢያማቸው። አዋቂ ከሆነ ግን የበሽታውን ትርጉም interpretation በሌላ ነገር፣ ሰይጣን ይዞኛል ወይም እንደዚህ የማይሆን ነገር ይላሉ ልጆች። እንደዚህ አይነት ነገር ውስጥ አይገቡም።
ፈልገው ነው የህፃናት ሐኪም የሆኑት?
አዎ፣ እና ምንም ቅሬታ የለኝም።
ያን ጊዜ ብዙ አልነበርንም። የሐኪሞች ቁጥር በጣም ጥቂት ስለሆነ በማንኛውም ቅርንጫፍ ውስጥ፣ ሕክምና ቅርንጫፍ ውስጥ ብንገባ ችግር አይኖርም። ጤና ጥበቃም ችግር አይኖረውም።